የሰው መልካም ስራ፣ የሰው እኔነት፣ ሰው ወደ እግዚአብሔር ይዞት የሚቀርበው፣ ለብሶት የሚቀርበው ነገር፣ ሃይማኖትን ቢለብስ ወይም ጾምን ቢለብስ፣ መልካም ንግግርን ቢለብስ፣ በአጠቃላይ ከኛ የሆነ ጽድቅ የምንለው ሁሉ በእግዚአብሔር ፊት ጠላት ሚልክባችሁ በቻለው መጠን የእግዚአብሔርን ቃል እንድትተላለፉ ነው። Strategic ነው። መጥቶ ጉሮሯችሁን ሰይጣን አያንቀውም። ትልቁ ማሸነፊያ መንገዱ በሰው ፊት እርቃናችንን አንሆንም። በከበሩ ሰዎች ፊት ደግሞ ተራ ልብስ ወይም ተራ መጎናጸፊያ ለብሰን መገኘት አንፈልግም። በአምላክ ፊት የሚቆም ሰውም እንደዚሁ ነው። ሃሌሉያ ሃሌሉያ። ዛሬ ስፍራችሁ ተቀይሮ ትወጣላችሁ። ሃሌሉያ። እርስ በርሳችሁ ተነጋገሩ። ስፍራ ተቀይሮ ትወጣለህ ተባባሉ። ሃሌሉያ። እግዚአብሔር reposition ያደርጋችኋል። እግዚአብሔር እንደገና ስፍራን ይሰጣችኋል። ሃሌሉያ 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 ሃሌሉያ። የሚያምን ሰው ዛሬ እግዚአብሔር ስፍራውን ይቀይርለታል። ሃሌሉያ። ከጽዮን የገዥነት በትርን ይልክልሃል፣ አንተም በጠላቶች መካከል ትገዛለህ እንደሚል ሃሌሉያ። የገዥነት በትር ይላክላችኋል። መግዛት ትጀምራላችሁ። መቆጣጠር ትጀምራላችሁ። ከተገዥነት ወደ ገዥነት የሚያሻግረን ከላይ የሚላከው በትር ነው። ሃሌሉያ። Father ስምህ ብሩክ ይሁን። በመካከላችን ስላለው መንፈስ እናመሰግንሃለን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። እዚህ ያላችሁ ድምፄን የምትሰሙ በውጭም ያላችሁ በእግዚአብሔር ቃል ሁላችን እንመን። የእግዚአብሔር ቃል ሲለቀቅ መልእክተኛ ነው። ፈውስን፣ በረከትን፣ ነፃነትን ይዞ ወደ ሕይወታችን ይመጣል። እግዚአብሔር ሊዳስሰን፣ እግዚአብሔር ሊጎበኘን፣ እግዚአብሔር ሊባርከን ይፈልጋል። እኛ ሳንፈልገው ነው እሱ ከሰማይ ሰማያት የወረደው። እኛ እሱን ፈልገን ወደ ላይ አልወጣንም፣ እሱ ግን ፈልጎን ወርዷል። ዛሬም ልክ እንደዛው ይፈልገናል፣ ይፈልገናል። ዛሬ እናንተ ፈልጋችሁ ከመጣችሁት በላይ እርሱ ይፈልጋችኋል። የሚያስፈልገው ግን የእሱን ድምፅ መስማትና ቁጭ እንዳላችሁ ከጌታ ጋር ማውራት ብትጀምሩ፣ መነጋገር ብትጀምሩ፣ ቃሉ ወደ እናንተ ሲመጣ ከቃሉ ጋር መነጋገር ብትጀምሩ፣ መስማት ብቻ ሳይሆን ቃሉ የሚላችሁን፣ ቃሉ የእግዚአብሔር ድምፅ ነው። ከዛ ድምፅ ጋር ማውራት ብትጀምሩ የእግዚአብሔር ቃል ወደ ውስጣችሁ ሲገባ ፈውስን ይዞ ይገባል። በረከትን ይዞ ይገባል። የእግዚአብሔር ኃይልና ክብር ከእጅ መጫን በላይ፣ ከቅባት ዘይት በላይ፣ ከማንኛውም ነገር በላይ ወደ ሰዎች የሚደርሰው በቃሉ ነው። ከሁሉ በላይ ትልቁ medium የእግዚአብሔር ክብር የሚተላለፈው፣ የእግዚአብሔር ኃይል የሚተላለፍበት ትልቁ መተላለፊያው የራሱ ቃል ነው። ሌሎቹ ተከታይ ናቸው። ትልቁ ማለት በ high dose ልበላችሁ፣ በትልቅ ሁኔታ የእግዚአብሔር ኃይልና ክብር ወደ እናንተ መምጣት የሚችለው ትልቁ መተላለፊያ መንገዱ ቃሉ ነው። ብዙዎቻችን ግን ያን ያልፈንና ከሱ ወረድ ያለውን ነው የምንጠብቀው። ከሱ ወረድ ያለው እጅ መጫን፣ በዘይት ቀብቶ መጸለይ ወይም በተለያዩ መንገዶች መጸለይ ከዚህኛው ወረድ ያለ መተላለፊያ መንገድ ነው። ትልቁ መተላለፊያ መንገድ የእግዚአብሔር ኃይል ነው። ብዙ ሰዎች miss ያደረጉት ማለት ነው። ይሄን miss ባናደርገው፣ ይሄን ባናጣው፣ በተቀመጥንበት ቃሉን በምንሰማበት ስፍራ እስከ ዛሬ እጅ ተጭኖ ያልሆነ ነገር ወይም ዘይት ወስደን ያልሆነ ነገር በሕይወታችን ሲሆን እናያለን። መጽሐፍ ሲናገር እግዚአብሔር ቃሉን ሰጠ ይላል። ቃሌ የላኩትን ሳያደርግ አይመለስም ይላል። ምን ማለት ነው? ቃሉን እንደ እግዚአብሔር መልእክተኛ ወደ ጓዳችን ወደ ቤታችን ናግባ እንኳን ደህና መጣህ ብንለው የተላከበትን ዓላማ ሳይፈጽም ከቤታችን አይመለስም። ግን ችግራችን ምንድን ነው? እንኳን ደህና መጣህ አንለውም፣ እንዲገባ አናደርግም። አብርሃም እነዛን እንግዶች በችኮላ በፍጥነት በጣም ንግግሩ ሁሉ ያስገርማል። ጌቶች ሆይ ለእግራችሁ ውሃ ይምጣ፣ ሳራን ደግሞ እንዲህ አድርጊ እንዲህ አድርጊ አለ እና ወደ ድንኳኑ አስገባቸው። እግዚአብሔር የላከውን ሳያደርጉ አልወጡም፣ የእግዚአብሔር መልእክተኞች ስለነበሩ። የእግዚአብሔር ቃል ደግሞ ለሕይወታችን መልእክተኛ ነው። ግን ወደ ቤታችን መግባት አለበት። ወደ ሕይወታችን መግባት አለበት። ወደ ነገራችን እንዲገባ መፍቀድ አለብን። እዚህ ጋር ብቻ ሰምተን የምንተወው መሆን የለበትም። የፈቃዳችንን በር መክፈት አለብን። ማለት ውስጣችን ተላልፎ መሰጠት አለበት። የእግዚአብሔርን ቃል ስትሰሙ መስከር አለባችሁ። ስሜታችሁን ሊነካው ያስፈልጋል። ውስጣችሁ ሊኮረኩረው ያስፈልጋል። ፈቃዳችሁን ሊወርሰው ያስፈልጋል። ሰዎች ፊልም ቁጭ ብሎ እያዩ ፈቃዳቸውን ይሰጣሉ። ያነባሉ፣ ይጮኻሉ፣ ወጥተው ያን ያወራሉ። የውሸትን ፊልም ማለት ነው። ልባቸውን ይሰጡታል። ብዙዎቻችን ወደ እግዚአብሔር ቤት መጥተን ያቺ እጅ የምትጫንበትን ሰዓት ነው የምንቸኩለው። ለእግዚአብሔር ቃል ልክ እንደነዛ ሰዎች ልባችን ብንከፍት ይገባል። የእግዚአብሔር ቃል የሚገባው መልእክተኛ ሆኖ ነው። እዚህ የሚነገረው አንድ አይነት ነገር ሊሆን ይችላል። ወደ ቤታችሁ ሲገባ ግን እንደየችግራችሁ ይገባል። እንደየሁኔታችሁ ይገባል። ለእያንዳንዳችሁ የራሱ ትርጉም ያለው ሆኖ ነው የሚመጣው። ፈውስ የምትፈልጉ ለፈውሳችሁ፣ በረከት የምትፈልጉ ለበረከታችሁ፣ ከኃጢአት ስርየት የምትፈልጉ ለስርየታችሁ፣ መጽናናት ለምትፈልጉ መጽናናትን፣ ድል ለምትፈልጉ ድልን፣ ለእያንዳንዳችሁ የእግዚአብሔር ቃል ሕያው ስለሆነ እንደሚያስፈልጋችሁ ሆኖ ወደ የቤታችሁ ይገባል። ትልቁ ችግራችን እሱ ላይ ነው፣ እሱ ላይ ነው። ስለዚህ ልባችን እንክፈት፣ ማለትም በቀጥታ ራሱን እንስማው፣ እንስማው ራሱን ስሙት። እስኪ አሁን ጸልዩ ራሳችሁ፣ አሁን ጸልዩ ማለት ይሄ እኮ ማለት ነው። አሁን ብዙዎቻችን በጣም ችግራችን ምን እንደሆነ ታውቃላችሁ? እንዴት ከመንፈስ ጋር ከእግዚአብሔር ጋር እንደምንነካካ አናውቅም። በቃ በጣም ስጋዊ ነን፣ ፍጥጥ ያልን ነን። በጣም በቃ ስጋዊ፣ ሁሉ ነገር ከውጭ ነው። ልባችሁ ያውራው እግዚአብሔርን፣ ውስጣችሁ ይሰጥ። እንደዛ ልማድ የለንም። አሁን ራሱ የምትሰሙት ውጫዊ ድምፄን ነው የምትሰሙት። ግን ልባችሁን አሰልጥኑት። ውስጡን ለመስማት ልባችሁን አሰልጥኑት። በጆሮ ከዚህ ከምትሰሙት ባሻገር ልባችሁ እንዲሰማ አሰልጥኑት። ስጡ ልባችሁን። ማለት ወደ እግዚአብሔር ስትመጡ ለሌላ አእምሯችሁን፣ ፊታችሁን ልትሰጡ መብቱ አላችሁ። ወደ እግዚአብሔር ስትመጡ ግን ልባችሁን ነው መስጠት ያለባችሁ። መስማት ያለበት ይሄ አይደለም። ይሄ ከሆነ ብዙ ድምፅ አለ እዚህ ጋር የምትሰሙት፣ connection ኑ ያለው፣ ንክኪው ያለው፣ ፈውሱ ያለው፣ ነፃነቱ ያለው እግዚአብሔር የሚያወራው ለልባችሁ ነው። እግዚአብሔር ለዚህ ጆሯችሁ አይናገርም። የሚናገረው ለልባችሁ ነው። ስለዚህ የልብ ሰው ሁኑ። እስኪ በሉ የልብ ሰው በሉ እስኪ። ውስጡን የሚያዳምጥ፣ ከውስጡ ጋር ከእግዚአብሔር ጋር በውስጡ የሚገናኝ ማለት ነው። አይኑ በውጭ እንዲፈጦ እያለ ውስጡ ግን የሚያወራ። አሁን ከኛ አንዳንድ ትምህርት መማር ትችላላችሁ። አይናችን ፈጦ ነው የምንጸልየው። ለበሽተኛ ስንጸልይ፣ ለእናንተ ስንጸልይ አይናችን ከጨፈንንማ መራመድ አንችልም ወደ እናንተ። እናንተ አይናችሁን እስካልጨፈናችሁ ድረስ መጸለይ አትችሉም። አይናችሁን እስካልጨፈናችሁ ድረስ ልባችሁ ከመንፈሳዊ ነገር ጋር መገናኘት አይችልም። እንደዚህ መሆን የለበትም ወገኖቼ፣ እንዲህ መሆን የለበትም። ልባችን ማሰልጠን አለብን። ያ ደግሞ የሚሰለጥነው የልብ ሰው በመሆን ነው። የልብ ሰው ማለት ሁለት አይነት ሰው አለመሆን ማለት ነው። እኔ መጨፈን ለምን ያስፈልገኛል? ስጨፍንም ሳልጨፍንም አንድ አይነት ሰው ከሆንኩ መጨፈን አያስፈልገኝም። አንዳንድ ሰው ሊሰናከል ይችላል። እዚህ መድረክ ላይ ቆሜ እናንተን እያየሁ ስጸልይ እየጸለይኩ ላይመስለው ይችላል። ግን መጨፈን ለምንድን ነው የሚያስፈልገኝ? ስጨፍንም ሳልጨፍንም አንድ አይነት ከሆነ፣ ምንም ለውጥ ከሌለው፣ even አሁን እናንተን እያወራሁ መጸለይ ከቻልኩኝ ምንድን ነው የሚያስፈልገኝ?
ስለዚህ ራሳችንን ማሰልጠን አለብን። መንፈሳዊነትን ማለት ነው። መንፈሳዊነት ማለት ጭምትነት፣ ዝግተኝነት ማለት ብቻ አይደለም። ልባችን ከእግዚአብሔር ጋር መገናኘት። ለዛ ደግሞ ትምህርቴ አይደለም ግን መምከሪያው ያምረኛል። ለዛ ደግሞ ምንድን ነው? ሁለት ሰው አንሁን። በቃ ደካማም ሁኑ እንደ ድካማችሁ እግዚአብሔር ተቀብሏችኋል። ምንም ሁኑ እግዚአብሔር ተቀብሏችኋል። ሁለት ሰው መሆን አያስፈልግም። ማለት ቀይ ማለት ስትፈልጉ ቀይ በሉ፣ ጥቁር ማለት ስትፈልጉ ጥቁር በሉ፣ ነጭ ማለት ስትፈልጉ ነጭ በሉ። ነጭ ማለት እየፈለጋችሁ ጥቁር አትበሉ። ልባችሁ ነጭ ነው የሚለው፣ አፋችሁ ጥቁር ነው የሚለው። ይሄ ከትንንሽ ልምምዳችሁ ነው የሚመነጨው። በጣም ከትንንሽ ከወንድማችሁ ጋር ስታወሩ ጠማማ መንገድ ሄዳችሁ የምታወሩ ከሆነ ከእግዚአብሔር ጋር ትክክለኛ መንገድ መሄድ አትችሉም። That is your nature። በቃ ምንም ማድረግ አትችሉም። እግዚአብሔርም ጋር ስትሄዱ እንደዛ ነው የምትሆኑት። ማታውቁ ሰዎች መሆን አለባችሁ። እንዲህ አይነት ነገር ማታውቁ፣ ጠማማነትን የማታውቁ የእግዚአብሔር ሕዝቦች መሆን አለብን። አሜን ነው ወይ? አዎ፣ ሞኝ መሆን አለብን። እንደዚህ በዓለም ያውቃል። እንደዛ ተጣሞ ተወላግዶ ማውራት ያውቃል። እናንተ ተጣማችሁ ተወላግዳችሁ ማውራት ማቆም አለባችሁ። እናንተ ዓለማዊ አይደላችሁም። በጌታ የሆናችሁ አይደላችሁም። እንዴት ብሎ ነው እኛ እንኳን እንደ ሰው፣ ሰው እንደዛ አያውቅም አይገባውም ብሎ ተጣሞ ሲመጣ እኛ ከገባን ጥንቃቄ እንወስዳለን። ይሄን ሰው red mark እናደርጋለን። ይሄን ሰው ተጠንቀቀው፣ እንደ አገልጋይ ይብል ልንነጋገር እንችላለን። ምክንያቱም ይሄ ሰው ሁለት ሆኖ አይቼዋለሁ። የሚናገረው ይሄን ማለት ፈልጎ ነው ይሄን ያለው። እኔ እንኳን ሰው ማለት ነው። እግዚአብሔር ደግሞ በጣም ይጸየፋል። ልባችንን ልጄ ሆይ ልብህን በቀናው መንገድ ምራ ይላል የእግዚአብሔር ቃል። ልባችንን ቀና መንገድ ማሰልጠን አለብን። አሜን አሜን ነው ወይ? ከዛ እንደ ቆርኔሌዎስ ቤተሰቦች እንሆናለን። የቆርኔሌዎስ ቤተሰቦች የሚነገረውን ሁሉ አሜን ብለው፣ ይሄ አፍማ ለምደናል፣ እሱን አይደለም ማለት መንፈስ ቅዱስ የወረደባቸው ልባቸው ያኔ ሲሰጥ ነው። በቃ የሆነ ነገር ነኩ ማለት ነው። ዳግመኛ ተወለዱ። ጌታ የምትቀበሉ ኑ ሳይባሉ እዛው ኃጢአተኛ መሆናቸውን አምነው፣ ከዛ ኢየሱስ አዳኛቸው መሆኑን አምነው፣ መንፈስ ቅዱስ ንስሐ ለገቡት የሚሰጠው መንፈስ ቅዱስ ኑ ተነሱ ንስሐ ግቡ ሳይባሉ እዛው ላይ ቃሉን እየሰሙ መንፈስ ቅዱስ ወረደባቸው። ለምን? ልባቸው የተነካካ ነበረ። ከማን ጋር? ከእግዚአብሔር ጋር ቀጥተኛ ነበር ማለት ነው። ብዙዎቻችን ችግራችን እሱ ነው። ብልጠት ይመስለናል፣ ብልህነት ይመስለናል። አይደለም። ብልጠትም አይደለም፣ ብልህነትም አይደለም። አልቅሼ ልንገራችሁ፣ ሞኝነት ነው። ሞኝነት ነው በጣም። በቀደም አንድ case አጋጠመኝ። ማለት ምንድን ነው? እኔ እንኳን እግዚአብሔር እንዳልሞኝ ይነግረኛል። ምኝታ ቤት ለብቻ፣ ያው ብዙ ምኝታ ቤት ነው ያለው። ፓስተር ሩት ሌላ ምኝታ ቤት ውስጥ አለች፣ እኔ ሌላ ምኝታ ቤት ውስጥ አለሁ። የሆነ ሰው ያደረገው ነገር እንደሚለው እንዳልሆነ እግዚአብሔር ተናገረኝ ማለት ነው። I don't know፣ ብቻ አወቅኩኝ። ከዛ ብድግ ብዬ ሄድኩና ይሄ ነገር ይሄ ሰው ያደረገው ለዚህ ዓላማ ነው አይደል ስላት ማን ነገረህ አለችኝ። እሷ ሰምታለች ለካ። ማን ነገረህ? እንዴ እግዚአብሔር አይነግረኝም እንዴ? ለምን እሷ ሰምታ ስለከበዳት ዝም ብላለች። እንዴት እንደዚህ ይባላል ምናምን ብላ ማለት ነው። እንዴት እንዲህ ይደረጋል፣ ብነግረው offended ይሆናል ምናምን ብላ ይዘዋለች። አትሞክሩት። ጎናችሁ ያለውን ሰው አትሞክረው ተባባሉ። አትሞክሩት። You know, this is not good. በጣም ጥሩ አይደለም። አትሞክሩት። በጣም ጥሩ አይደለም። በጣም ጥሩ አይደለም። ይሄን መጀመሪያውኑ እኮ ያንተ አልነበረምን አለው። አይደለም እንዴ? እንዲህ ምንም እኮ አንዳንዱ ነገር እኮ መዋሸት የማያስፈልገን ነው የምንዋሸው። ምንም በቃ ልማድ ሆኖብን ነው እንጂ መዋሸት የማያስፈልገንን ልማድ ሆኖ ግን እንዋሻለን። አናንያና ሰጲራ መዋሸት አልነበረባቸውም። ከመጀመሪያውም እግዚአብሔር ሰጥቷቸዋል። ቤቱ ንብረቱ የራሳቸው ነው። ነገር ግን ወደ እግዚአብሔር ሲመጡ ግን ዋሹ። ምን አስፈለጋቸው? ጴጥሮስ ምን አስፈለገ መዋሸት አላቸው። እንዴ እናንተ እኮ ነው። አሁን እኮ የተቀሰፉት ባለመስጠት አይደለም፣ በመዋሸት ነው የተቀሰፉት፣ በማስመሰላቸው ነው የተቀሰፉት። እና ዓለማዊ trend ኣችንን ማራገፍ አለብን። ደግሞ ሁላችን እንደዛ እንደሆንን አታስቡ። ያልሆኑ ሰዎች አሉ። ማለት ሁሉም ክርስቲያን እንዲህ ነው ብላችሁ የምታስቡ ይመስለኛል። አንዳንዱ ሆኖ ስለምታገኙት የሚለውን ሳይሆን ስለምታገኙት በቃ ሁሉም ሰባኪውም፣ ነቢዩም፣ ሐዋርያውም፣ ዘማሪውም፣ ምዕመኑም እንዲህ ነው ብለን ስለምናስብ normal life style ይመስለናል። በቃ ሁሉም የሚያደርገው አይነት። መናገር ይከብደኛል። እኔ ስለ ቃሌ በመቶ ሺህ ብሮች፣ በመቶ ሺዎች ብር አጥቻለሁ። ስለተናገርኩት ቃል ማለት ነው። ግን መናገር አልፈልግም መቼ እንዴት እንደሆነ። ካፌ ስለወጣ ቃል ማድረግ የማይገባኝ ማለት ያ ብር ከኔ እጅ መሄድ አይገባውም፣ ግን ካፌ ቃል ወጥቷል። እየሰማችሁ ነው ወይ? ምንድን ነው የምናደርገው? ብዙ ጊዜ ጥፍ እንላለን። ይሄን ያህል ብር ከማጣ ስህተት ነው፣ መሄድ የለበትም። ስለዚህ የካፌ ቃል የወጣውን መሰረዝ እችላለሁ። አትችሉም። If you are Christian ከሆናችሁ አትችሉም። ለሌላ ጊዜ እግዚአብሔር ማስተዋል እንዲሰጣችሁ ትጸልያላችሁ። እንደዛ አይነት ቃል ካፋችሁ እንዳይወጣ ማለት ነው። ጌታ ይባርካችሁ። እስኪ እግዚአብሔር ሆይ በሉ። እስኪ ቃልህን ወደ ሕይወቴ ላክ በሉ። እስኪ እዛ ያላችሁ፣ በረንዳ ላይ ያላችሁ፣ ምንም magic የለም። እግዚአብሔር የሚልከው ቃሉን ነው። ጌታ ስሙ ይባረክ። እኔን የፈወሰኝ በቃሉ ነው። እናንተን የሚፈውሳችሁ በቃሉ ነው። እኔን ያስነሳኝ በቃሉ ነው። እናንተንም የሚያስነሳችሁ በቃሉ ነው። የሆነ እኔ የወሰድኩት መድኃኒት የለም። እኔ ለምሳሌ ዛሬ በእግዚአብሔር ኃይል አገለግላችኋለሁ። የዋጥኩት ነገር የለም። የተቀበልኩት የእግዚአብሔር ቃል ነው በሕይወቴ የሚሰራ። ከምን ጉድጓድ እንዳወጣኝ ልነግራችሁ አልችልም። አይደለም፣ አይደለም፣ የእግዚአብሔር ቃል ነው። ቃሌ በእሱ ዘንድ ያለችው የሚወደኝ እሱ ነው። የሚወደኝን አባቴ ይወደዋል። ወደ እርሱ እንመጣለን፣ ከእርሱ ጋር ምን እንላለን? እንኖራለን። መኖሪያ እናደርጋለን። በእሱ ዘንድ መኖሪያ እናደርጋለን። ምኔ ያለችው ነው የሚለው፣ ቃሌ ያለችው። በቃ አሰንብቱት ቃሉን ቤታችሁ፣ ልባችሁ ውስጥ ይሰንበት የእግዚአብሔር ቃል። ይግዛው መንገዳችሁን፣ ውሳኔያችሁን ይግዛው፣ ሐሳባችሁን ይግዛው፣ መንገዳችሁን ይግዛው። ያ እናንተ የተገዛችሁለት ቃል ነገራችሁን ይገዛላችኋል። እርሻችሁን ፍሬያማ ያደርገዋል። ማኅፀናችሁን ያለመልመዋል። ጤናችሁን ይመልሰዋል። ነገራችሁን ይሰራዋል። ዌልካም ያላችሁት ቃል ማለቴ ነው። ና ወደ ቤቴ ግባ ያላችሁት የእግዚአብሔር ቃል መጥቶ የእናንተን ቤት ፍሬያማ ያደርገዋል። ሕይወታችሁን ፍሬያማ ያደርገዋል። ይኸውላችሁ ጭንገፋ ምክንያቱ ልንገራችሁ። የጤንነት ጭንገፋ፣ ልትፈወሱ ስትሉ ጭንገፋ፣ ልታሸንፉ ስትሉ ጭንገፋ፣ ፍሬያማ ልትሆኑ ስትሉ ጭንገፋ፣ ልታገቡ ስትሉ ጭንገፋ። ትልቁ ምክንያት ከበስተጀርባ ለእግዚአብሔር ቃል አለመታዘዝ ነው። ልክ እናንተ ልትባረኩ ስትሉ የእግዚአብሔርን ቃል የምትተላለፉበትን መንገድ፣ ልትፈወሱ ስትሉ፣ ልትወልዱ ስትሉ፣ ልታገቡ ስትሉ ጠላት ሚልክባችሁ በቻለው መጠን የእግዚአብሔርን ቃል እንድትተላለፉ ነው። Strategic ነው። መጥቶ ጉሮሯችሁን ሰይጣን አያንቀውም። ትልቁ ማሸነፊያ መንገዱ ከእግዚአብሔር ቃል ፈቀቅ እንድትሉ ማድረግ ነው። ከቃሌ ወደ ቀኝ ወደ ግራ ባትል እነዚህ በረከቶች ይከተሉሃል። ስለዚህ ጠላት ማድረግ ያለበት ከቃሉ ወደ ቀኝ ወደ ግራ እንድትሉ ማድረግ ነው። እነዛ በረከቶች እንዳይከተሏችሁ ማለት ነው። ማንም ይተንብይባችሁ፣ ማንም ምን ይበልባችሁ፣ ከቃሉ ወደ ቀኝ ወደ ግራ ካላችሁ እነዛ በረከቶች አይከተሏችሁም። በረከት ከኋላችሁ እንዲከተል፣ እግዚአብሔር ከፊታችሁ እንዲቀድም ካስፈለገ የእግዚአብሔር ቃል ልባችሁን ሊወርሰው ይገባል። ምንድን ነው በልባችሁ ስፍራ የያዘው፣ የከበደው፣ የተቆጣጠራችሁ፣ ሐሳባችሁን የሚገዛው ነገር ምንድን ነው? የእግዚአብሔር ቃል መሆን አለበት። ትእዛዛትህ ትዝታዬ ሆነኝ፣ እንደሚለው ትዝታችን መሆን አለበት። የሆነ ትዝ የሚለን እስኪ ተባባሉ፣ ትዝታህ የእግዚአብሔር ቃል ይሁን በሉት። እስኪ ድባብ ያምጣባችሁ። አዎ፣ እግዚአብሔራዊ ድባብ። የማን ቃል? የእግዚአብሔር ቃል ብርሃን ትዝታችሁ ይሁን። የሆነ ነገር ስታዩ ትዝ የሚላችሁ፣ ስትሰሙ ትዝ የሚላችሁ የእግዚአብሔር ቃል ይሁን። በዛ ቃል ውስጥ በረከት አለ፣ ጤንነት አለ፣ ሕይወት አለ፣ ድል አለ፣ አሸናፊነት አለ። ሚስጥሩ እሱ ነው ወገኖቼ፣ ሚስጥሩ እሱ ነው። ምስኪን እስከ መቼ ነው የምንሆነው? ጌታ ስሙ የተባረከ ይሁን። CMTVን እየሰማችሁ ያላችሁ፣ ለዚህ ነው እኛ አንድ ዓመት የመጽሐፍ ቅዱስ ጥናት ይህን ቤተ ክርስቲያን በጣም ብዙ ዋጋ እያስከፈለ ነው። ሰው እንዲጠቀም ብለን ያደረግነው ነገር ማለት ነው። ቀላል ነገር አይደለም። ብዙ ፕሮግራም ያሳጥፎናል። ብዙ ብዙ ዋጋ እያስከፈለን ነው። ግን ለምንድን ነው እንደዛ የአንድ ዓመት የመጽሐፍ ቅዱስ ንባብ ብለን የቀጠልነው? እውነተኛ በረከት ያለው እዛ ውስጥ ስለሆነ ነው። ጌታ ስሙ የተባረከ ይሁን። ዛሬ እግዚአብሔር በምትሰሙት ቃል በረከቱን ይላክላችሁ። ሃሌሉያ። ስንት ሰው ለሚሰማው የእግዚአብሔር ቃል ለመታዘዝ ዝግጁ ነው? ጌታ በልቡ ውስጥ ለሚያወራው ነገር ምላሽ ለመስጠት፣ ልቡን ለመስጠት ስንት ሰው ዝግጁ ነው? ልጄ ሆይ ልብህን ስጠኝ። ሃሌሉያ። ፈጠን ብዬ ባካፍላችሁ ደስ ይለኛል። ሰዓቴን እያየሁ ነው። ዛሬ የመጎናጸፊያ ቀን ነው። የ mantle day ነው። ጌታ ስሙ የተባረከ ይሁን። እግዚአብሔር መጎናጸፊያውን በላያችን ላይ ይጥላል። ግን መጎናጸፊያው ምናልባት ቁጭ ብለን እየሰማን እያለ ይገባብናል። ጌታ ስሙ ይባረክ። ሃሌሉያ። ልባቸው ለተከፈተ ልክ እንደ ቆርኔሌዎስ ቤተሰቦች የእግዚአብሔርን ቃል እየሰሙ እያለ መንፈሳዊ መጎናጸፊያ ይወድቅባቸዋል። ሃሌሉያ። በመጽሐፍ ቅዱስ ውስጥ የመጎናጸፊያ ዋና ሐሳብ ምንድን ነው ብላችሁ ስታዩ እንደ ካባ ወይም እንደ መደረቢያ የሆነ ልብስ ነው፣ መሸፈኛ ነው። ማለት ከላይ እስከ ታች ድረስ የሚሸፍን፣ እንደዚህ እንደ ልብስ ግን እጅጌ የሚባል ነገር የሌለው፣ ከላይ የሚደረብ፣ ለተለያየ ዓላማና ለተለያየ ትርጉም ሰዎች የሚደርቡት ነገር ነው። ይህን መጎናጸፊያ የምንለውን አንዳንዶቹ በእንግሊዘኛ garment ወይም ደግሞ mantle ይላሉ። በመንፈሳዊው በአብዛኛው mantle የሚለው እኛም አሁን በክርስትና መጎናጸፊያ የምንለው የተሻለ ትርጉም ነው። Mantle የሚለው ብዙ ትርጉም አለው። Even ቅጠል ከትልልቅ ዛፎች፣ ሰፋፊ ቅጠል ያላቸው ዛፎች ቅጠል በሚጥሉ ጊዜ መሬቱን ይሸፍኑታል እና በእንግሊዘኛ ቋንቋ አንዳንድ ጊዜ እሱ ራሱ mantle ይባላል። ስለዚህ መሸፈኛ ማለት ነው ማለት ነው። የሚለበስ ነገር ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ሰው በእግዚአብሔር ቃል ውስጥ ልብስ ወይም መጎናጸፊያ የሚለው ቃል ብዙ የተነገረለት ቢሆንም ዛሬ ካለን ጊዜ አንጻር በጣም ትንሽ የሆኑትን ነገሮች እንመለከታለን። ከዛ ወደ ጸሎት እንሄዳለን። እንዳልኩት በመንፈስ ሆነን የምንሰማ ከሆነ እግዚአብሔር አምላክ መጎናጸፊያን ይሰጠናል። ብዙ testimony አለኝ በግሌ፣ ግን እዚህ ቦታ ለዛሬ ቀን የሚመጥን አይደለም ያ testimony። አንደኛ ዛሬ እንድናየው የምፈልገው የጽድቅ መጎናጸፊያ ነው። ይሄን ካየን በኋላ ወዲያውኑ እንጸልያለን። ያን መጎናጸፊያ የምትፈልጉ ሰዎች ወደዚህ መጥታችሁ አብረን እንጸልያለን። ከዛ ሁለተኛውን መጎናጸፊያ እናያለን። ከዛ ደግሞ ለሁለተኛው መጎናጸፊያ እንጸልያለን። ሰው በሰው ፊት እርቃኑን መቆም አይፈልግም፣ ሁላችን እንደምናውቀው። እንዲሁም ደግሞ በከበሩ ሰዎች ፊት ተራ ልብስ ለብሶ መገኘት የሚፈልግ ሰው የለም። ሁላችንም መጎናጸፊያ እንፈልጋለን። በሰው ፊት እርቃናችንን አንሆንም። በከበሩ ሰዎች ፊት ደግሞ ተራ ልብስ ወይም ተራ መጎናጸፊያ ለብሰን መገኘት አንፈልግም። በአምላክ ፊት የሚቆም ሰውም እንደዚሁ ነው። እንዴት ነው ሊቆም የሚችለው? ምን ለብሶ መቆም ይችላል? በሰዎች ፊት ያደፈ ልብስ ለብሰን መቆም አንፈልግም። በተለይ የከበሩ ሰዎች ከሆኑ ንጹሕም ልብስ ቢሆን ለብሰን የምንፈልገው ነገር መቆም ወይም መገኘት የምንፈልገው ነገር አለ። በእግዚአብሔር ፊትስ አስበን እናውቃለን ወይ? በእግዚአብሔር ፊት፣ በአምላካችን ፊት እርቃናችን ነን ወይስ ደግሞ የቆሸሸ ልብስ ነው ለብሰን ያለነው? ምን አይነት ነን በእግዚአብሔር ፊት? ይሄን ማሰብ ይኖርብናል። የመጀመሪያው እንዳልኩት የጽድቅ መጎናጸፊያ ነው። የመጀመሪያው ሰው አዳም ሁላችን እናውቃለን። በእግዚአብሔር ፊት እርቃኑን መቆም ስላሳፈረውና ስለፈራ ተሸሸኩ ሲል ታስታውሳላችሁ። ከእግዚአብሔር እርሱ በሚገባው መንገድ ተደበቀ። መደበቅ አይችልም፣ ግን ሞከረ። እርቃኑን የሆነበት ምክንያት ደግሞ ግልጽ ነው። እግዚአብሔር አታድርግ ያለውን ስላደረገ ያ መጎናጸፊያ ከሱ ተወሰደበት እና እርስ በርሳቸው አዳምና ሔዋን ሲተያዩ እርቃናቸውን መሆናቸውን ተገነዘቡ። የእግዚአብሔር አምላክ ድምፅ በገነት መካከል በመሸ ጊዜ ሲመላለስ ሲሰሙት ከእግዚአብሔር ፊት ተሸሸጉ። ሄደው የእግዚአብሔርን ቃል ባነብላችሁ መልካም ነው። በእግዚአብሔር ፊት መቆም አልቻሉም። ያልቻሉበትን ምክንያት ደግሞ ይናገራሉ። እሱን ላንብብላችሁ። ዘፍጥረት ምዕራፍ 3 ቁጥር 7፣ የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። በአቅራቢያቸው ያለው እሱ ስለነበር በቃ እንደምንም ሮጠው ሄደው ለመሸፈን ሞከሩ። አሁን ብዙ ሰዎች ለማድረግ እንደምንሞክረው ማለት ምንም መመሪያ ሳንቀበል ከአምላክ እኛ የመሰለንን እርቃናችን ይሸፍናል ብለን የምናስበውን ነገር ቶሎ ሩጠን በአካባቢያችን ያለውን ግልድም እናገለድማለን። እኔ ብዙ ጊዜ ምስክርነት ስናገር ሰምታችሁ ይሆናል። ገና ልጅ እያለሁ ከስድስተኛ ወደ ሰባተኛ ክፍል እያለፍኩ በነበርኩበት ጊዜ እንደዚህ አይነት ጥያቄ በውስጤ በተፈጠረ ጊዜ ያደረግኩት ነገር በአቅራቢያዬ ወዳለ የኦርቶዶክስ ቤተ ክርስቲያን ሮጥኩ። እርቃኔ ታየኝ፣ ባዶነቴ ታየኝ፣ ሞት የሚባለው ታየኝ። በዛን ጊዜ ማድረግ የምችለው ቅርቤ ወደ ሆነው ነገር መሸሸጊያ ለማግኘት፣ እርቃኔን የሚሸፍን ነገር ለማግኘት መሮጥ ነው። አሁንም ሰዎች አንዳንዶች ወደ ቤተ ክርስቲያን፣ አንዳንዶች ወደ ጫት ቤት፣ አንዳንዶች ወደ መጠጥ ቤት፣ አንዳንዶች ወደ ዝሙት ቤት፣ ብቻ በውስጣቸው ባዶ ያደረጋቸውን እርቃናቸውን ያስቀራቸውን ነገር ይሸፍንላል ብለው ወደሚያስቡት ነገር ይሮጣሉ። ነገር ግን ከተወሰነ ጊዜ በኋላ ሲያዩት እስካሁን ድረስ እርቃናቸውን ናቸው። ስለዚህ ከዛም ወጥተው ደግሞ ወደ ሌላ ይሮጣሉ። ከዚህ የእግዚአብሔር ቃል ይሄን ትመለከታላችሁ። እነርሱ ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ዛሬ በእኛ መካከል ልክ እንደ ገነት ዛፎች መሸሸጊያ የማይሆኑ መሸሸጊያ የሚመስሉ ብዙ ሰዎች ሂደው ራሳቸውን የሚያስጠልሉባቸው አሉ። ማለት አእምሯቸው ድክም እስኪል እስከ ምሽቱ እስከ እኩለ ሌሊት ጠጥተው ወይም ደግሞ ቅመው ወይ የሆነ ነገር አድርገው ራሳቸውን ሲረሱ እርቃናቸው የተሸፈነ ለጊዜው ይመስላቸዋል። ኢብን ክርስቲያኖችም ሆነው እርቃናቸውን ያልሆነ ጥቅስ በመጥቀስ ያልሆነ ትምህርት በመስማት ለመሸፈን ይሞክራሉ። እውነታን ፊት ለፊት መጋፈጥ ይሸሻሉ። ስለዚህ የሆነ ጥቅስ ቢያገኙ ደስ ይላቸዋል። ያን እርቃናቸውን በቃ የሚሸፍንላቸው እግዚአብሔር እንዲሸፍንላቸው ሳይሆን እርቃናቸውን የሚሸፍን። ለዚህ ነው ብዙ ሰዎች የብዙ አገልጋዮችን ጉድ ገመና እያሉ የሚያወጡት፣ እነዛ ነገሮች የእነሱን እርቃን የሚሸፍኑላቸው ስለሚመስላቸው ነው። ግን እርቃናችን መሸፈን አይችልም። እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸኩኝ። ዛሬስ እግዚአብሔር ይህን ጥያቄ ይጠይቃል። ወዴት ነህ? በምን ውስጥ ነው ተሸፍነህ ያለኸው? አንዳንዱ በሃይማኖት ይሸፈናል እንዳልኩት፣ አንዳንዱ በሐሰት ትምህርት ይሸፈናል። እርቃን በእነዚህ ነገሮች ሊሸፈን አይችልም። የሕሊናችን ወቀሳ፣ የኃጢአተኝነት ስሜት በእነዚህ ዛፎች መካከል መደበቅ አይችልም። ፈጽሞ ሕሊናን ከሞተ ሥራ ማንጻት የሚችል የእግዚአብሔር አቅርቦት አለ። እርሱ የጌታ የኢየሱስ ክርስቶስ ደም ነው። ዕብራውያን ምዕራፍ 9 ቁጥር 14 ላይ በሕያው በዘላለማዊ መንፈስ ራሱን ሕያውና ቅዱስ መስዋዕት አድርጎ ያቀረበ የልጁ የኢየሱስ ክርስቶስ ደም ሕሊናችሁን ከሞተ ሥራ እንዴት ያነጻው ይሆን ይላል። ያን ሀፍረት ማስወገድ የሚችለው፣ ያን ኩነኔ ማራቅ የሚችለው ፊት ለፊት የእግዚአብሔርን አቅርቦት መተን ስንቀበል የጌታ የኢየሱስ ክርስቶስ ደም ብቻ ነው። ሌላ ነገር ሊሸፍነን አይችልም። ሌላ መጎናጸፊያ በእግዚአብሔር ፊት አለ ነውር አለ ነቀፋ ሊያደርገን አይችልም። የእኛ መጎናጸፊያ እንደ መርገም ጨርቅ ነው፣ ወይም እንደ መርገም እራፊ ነው። የእግዚአብሔር ቃል ይሄን ይናገራል። የመርገም ጨርቅ አሳፋሪ ነው። ሰዎች ሊያዩት አይፈልጉም፣ እንኳን ልብስ ሊሆን ቀርቶ ማለት ነው። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ሁላችን እንደ ርኩስ ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። መልካም ነው ብለን የምናደርገው ሁሉ የኛ የምንለው ጽድቅ፣ ምጽዋቴ የምንለው፣ ስግደቴ የምንለው፣ ወይም ቤተ ክርስቲያን ሄጄ አስራቴ የምንለው፣ የተለያየ መልካም ምግባርና መልካም ስራ አለኝ የምንለው እንኳን የእኛ ጽድቅ የምንለው ሁሉ በእግዚአብሔር ፊት የመርገም ጨርቅ ነው ማለት አሳፋሪ ነው። የሚስቶቻችን የመርገም ጨርቅ እንኳን አይተን አናቅም፣ በጣም አሳፋሪ ስለሆነ። ልክ እንደዚሁ ነው የሰው መልካም ስራ፣ የሰው እኔነት፣ ሰው ወደ እግዚአብሔር ይዞት የሚቀርበው ለብሶት የሚቀርበው ነገር ሃይማኖትን ቢለብስ ወይም ጾምን ቢለብስ ወይም ምጽዋትን ቢለብስ፣ ስግደትን ቢለብስ፣ መልካም ንግግርን ቢለብስ፣ በአጠቃላይ ከኛ የሆነ ጽድቅ የምንለው ሁሉ በእግዚአብሔር ፊት ሊያቆመን የሚችል አይደለም። የመርገም ጨርቅ ማለት የሴት ልጅ የወር አበባዋን የምትጠቀምበት ጨርቅ ማለት ነው። ያን ጨርቅ ለብሶ እንደመቆም ነው በእግዚአብሔር ፊት። ታዲያ ምንድን ነው መፍትሄው? እግዚአብሔር አምላክ በእርሱ ዘንድ እርቃናችንን እንዳንገኝ ከእርሱ ዘንድ መጎናጸፊያ እንዳለ ነግሮናል። ልንለብሰው የምንችለው መጽሐፍ ቅዱስ ላይ እንደዛ ይላል። እርቃንህን በእኔ ፊት እንዳትገኝ እኔ ጋር ናና መጎናጸፊያ እንድትገዛ መክረሃለሁ ይላል። አንተ ጋር ያለው ምንም ነገር ሊሸፍንህ አይችልም። ዮሐንስ ራእይ ምዕራፍ 3 ቁጥር 17 እና 18 ሀብታም ነኝና ባለጸጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቆትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህ የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። ድሃ እንዳትሆን በእሳት የነጠረውን ወርቅ፣ ራቁትህን እንዳትሆን ነጭ ልብስ፣ ዓይነ ስውር እንዳትሆን ኩል ከኔ እንድትወስድ እመክርሃለሁ ይላል። ስለዚህ እውነተኛው ከኀፍረት ነፃ የሚያደርገን በእግዚአብሔር ፊት ሳንሸማቀቅ፣ ሳንፈራ፣ ሳንደነግጥ፣ ቆሻሻነት ሳይሰማን፣ ኩነኔ ሳይኖርብን መቆም እንድንችል የሚያደርገን መጎናጸፊያ እግዚአብሔር አዘጋጅቶልናል። በፊቱ ለብሰነው መቆም የምንችለው እግዚአብሔር የሚቀበለው መጎናጸፊያ አዘጋጅቶልናል። ይሄ ናና ከኔ ውሰድ ይላል። ናና ከኔ ውሰድ። አንተ ለብሰህ የምትመጣው ነገር አይሆንም፣ አይሆንም። በእግዚአብሔር ፊት እርቃናችን ሆነን ወይም የሚያሳፍር ልብስ ለብሰን እንዳንገኝ የእርሱን መጎናጸፊያ መቀበል አለብን። ይሄ ደግሞ ስጦታ እንደሆነ የእግዚአብሔር ቃል ይናገራል። እንዲህ አይነቱ መጎናጸፊያ እዚህ ጋር ግዛው የሚለው ወይ ሃይማኖታችን መተው ወይ ባህላችን መተው ወይ ይሉኝታችንን መተው ሊያስፈልገን ይችላል። ምንከፍለው ዋጋ እሱ ነው እንጂ የሚሰጠን በነፃ ነው። ጌታ ስሙ የተባረከ ይሁን። ግን ያ ውሳኔ ዋጋ ያስከፍለናል፣ ዋጋ ያስከፍለናል። ማለት ለመግዛት አይደለም የምንከፍለው፣ በነፃ ያን ለመቀበል ወይም ስንቀበል ወደ ሕይወታችን የሚመጣ ነገር ይኖራል። ለዛ ነው ከኔ ውሰድ ግዛ የሚለው። ነገር ግን በራእይ መጽሐፍ ደግሞ በምዕራፍ 19 ቁጥር 7 ላይ ከዛም ቀጥሎ ስናይ ተሰጥቷታል ይላል። ስጦታ ነው። በእግዚአብሔር ፊት ያለመሸማቀቅ፣ በፈጣሪያችን ፊት፣ በአምላካችን ፊት ያለ ሕሊና ወቀሳ፣ ያለ ኃጢአተኝነት ስሜት ያን በኋላም ለፍርድ ሲመጣ አሁንም ስንጸልይ አሁንም አምላክ ሆይ ስንል በፊቱ እንደ ልጆች ሆነን እንድንመላለስ የሚያደርገን መጎናጸፊያ የእግዚአብሔር ነፃ ስጦታ ነው። ክብር ለጌታ ይሁን። የእግዚአብሔር ምንድን ነው? ነፃ ስጦታ ነው። ስጦታውን መቀበል ነው የሚያስፈልገን።
ዛሬ የሚቀበሉ ሰዎች እንዲኖሩ ጸሎቴ ነው። ዮሐንስ ራእይ 19 ቁጥር 7 የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርንም ለእርሱ እናቅርብ። የበጉ ሰርግ ደርሷል። በጉ የተባለው ስለ ኃጢአታችን መስዋዕት ሆኖ የታረደው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እርሱ የሚሞሸርበት የሚነግስበት ጊዜ ደርሷል ይላል። አዎ፣ ጌታ ኢየሱስ የሚመጣበትና የሚነግስበት ጊዜ ደርሷል። ግን ደስ ይበለን የሚለው ምንድነው? ሙሽራይቱ ቤተ ክርስቲያን አማኞች ምን ስላደረጉ? ራሷን ስላዘጋጀች፣ እርቃኗን ስላልሆነች፣ መጎናጸፊያዋን ለብሳ ስለተገኘች፣ በዚህ ምክንያት ደስ ይበለን። ስለማታፍር፣ ስለማትሸማቀቅ፣ ስለማትጎሳቆል በበጉ ፊት ደስ ይበለን። ግን ያን ደስታ ያኔ አሁን ዛሬ ጌታ ቢመጣ ደስ ይበለን በሚያሰኝ ሁኔታ ውስጥ ነው ወይ ያለን መጠየቅ እፈልጋለሁ። ቁጥር 8 ላይ የደስታውን ምክንያት ይናገራል። ያጌጠና የተጣራ ቀጭን የተልባ እግር ልብስ፣ ያጌጠና የተጣራ ንጹሕ የሆነ ማለት ነው። ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። እንድትጎናጸፍ ምን ብሏታል? ተሰጥቷታል። እሷም ደግሞ ለብሰዋለች። ይሄ ቀጭኑ የተልባ እግር ልብስ ደግሞ የጻድቃን የጽድቅ ስራቸው ነው። እነሱ የሰሩት ነው አይደለም፣ የተቀበሉት እንደነሱ የጽድቅ ስራ ሆኖ የተቆጠረላቸው፣ የእግዚአብሔር ጽድቅ የነሱ ተደርጎ ተቆጠረላቸው። የጻድቃን የጽድቅ ስራ ተደርጎ ልብሳቸው ሆነላቸው። ስለዚህ ይሄን ለብሳ ስለተገኘች ደስ ይበለን፣ እርቃኗን ስላልሆነች ደስ ይበለን። ሃሌሉያ። እናንተስ የክርስቶስ የጽድቅ ስራ የእነርሱ ተደርጎ ስለተቆጠረላቸው ሮሜ ምዕራፍ 4 ቁጥር 22 እና እስከ 25 ብታነቡ አብርሃም በእግዚአብሔር አመነ፣ እግዚአብሔር ባቀረበው አቅራቦት አመነ። በዛ እምነቱ ምክንያት እግዚአብሔር እምነቱን ጽድቅ አድርጎ ምን አደረገለት? ቆጠረለት። ከዛ ስለኛ ሲናገር ግን ይሄ ነገር ስለ አብርሃም ብቻ አይደለም ስለኛም ነው እንጂ ለኛም ተቆጥሮልናል ይላል። ለነማን? እኛ። ኢየሱስ ክርስቶስ ስለ ኃጢአታችን ተላልፎ እንደተሰጠ እና እንደሞተ እኛን ለማጽደቅ ደግሞ ከሙታን እንደተነሳ ለምናምን ጽድቅ ሆኖ ይቆጠርልን ዘንድ አለው ይላል። ጌታ ስሙ የተባረከ ይሁን። ስለዚህ ይቺ ሙሽራይቱ ያጌጠና ያማረ ቀጭን የተልባ እግር ልብስ ለብሳለች። እርሱም የጻድቃን የቅዱሳን የጽድቅ ስራ ነው የተባለው የተቆጠረላቸው ማለት ነው። የተቆጠረላቸው በኢየሱስ ክርስቶስ ለነሱ መሞትና ለነሱ መነሳት በማመናቸው ምክንያት የኢየሱስ ክርስቶስ የጽድቅ ስራ፣ የኢየሱስ ክርስቶስ ልብስ፣ የኢየሱስ ክርስቶስ ማንነት የነሱ ተደርጎ የተቆጠረላቸው እነዚህ ናቸው የተሰጣቸው። ተሰጥቷታል ነው የሚለው። ስጦታውን ተቀብለዋለች ማለት ነው። ዛሬ ያን ስጦታ ያልተቀበላችሁ ብትኖሩ ምክሬ ይሄ ነው፣ ተቀበሉት። እዚህ ምድር ላይ እያላችሁ መሸማቀቅ ከናንተ ይወገዳል። ሀፍረት ከናንተ ይወገዳል። በእግዚአብሔር ፊት በድፍረት መቆም ትጀምራላችሁ። እግዚአብሔርን አባቴ ብላችሁ መጥራት አያሳፍራችሁም። እግዚአብሔርን ማመን አያዳግታችሁም። ስለ እግዚአብሔር በጎ ሕሊና ይኖራችኋል። አምላኬ አይተወኝም ትላላችሁ። ከዛ በኋላ እግዚአብሔር ከኔ ጋር ነው ትላላችሁ። ሃሌሉያ። እኔ እግዚአብሔር ከኔ ጋር ነው ማለት 40 ቀን መጾም አያስፈልገኝም። ሃሌሉያ። ክርስቶስ ራሱ የጽድቅ ልብሳቸው ነው። እነዚህ ጻድቃን በእግዚአብሔር ፊት ለብሰውት እንዲቆሙ የተሰጣቸው ክርስቶስ የጽድቅ ልብሳችን ነው፣ መጎናጸፊያችን ነው። በእግዚአብሔር ፊት ደርበን ነው የምንቆመው። ክርስቶስ የጽድቅ መጎናጸፊያችን ነው። ይሄ የጽድቅ መጎናጸፊያ እንዳላችሁ የማይሰማችሁ ዛሬ መቀበል ትችላላችሁ። በጣም ቀላል ነው። ጌታ ስሙ የተባረከ ይሁን። እግዚአብሔር የሰጠን ነፃ ስጦታ ነው፣ በገንዘብ የማንገዛው። ክብር ለስሙ ይሁን። ገላትያ ምዕራፍ 3 ቁጥር 26 እና 27 28 እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በደንብ ስሙኝ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ፣ ክብር ለጌታ ይሁን። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ክርስቶስን ምን ብላችኋል? ለብሳችኋል። የበጉ ሰርግ ደርሷል። በበጉ ፊት ስትቆሙ እርቃናችሁን አይደላችሁም። ከእርሱ ጋር አንድ ለመሆን የተጠመቃችሁ ሁሉ ክርስቶስን ምን ብላችሁታልና? ክርስቶስ መጎናጸፊያችሁ ነው። አይሁዳዊ ወይም የግሪክ ሰው የለም። አይሁዳዊ ሲባል ባለ ሃይማኖተኛ ማለት ነው። የግሪክ ሰው ሲባል የዚህ ዓለም ጥበብ አለኝ የሚል ማለት ነው። አይሁዳዊ ወይም የግሪክ ሰው የለም። ባሪያ ወይም ጨዋ የለም። ማለት ባሪያ ድሃ ማለት ነው። ጨዋ ማለት ደግሞ ጌቶች የሚባሉ ማለት ነው። እንደዚህ አይነት ነገርም የለም። ወንድ ወይም ሴት የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ያን አንዱ ልብስ ስለለበሳችሁት ከዚህ በኋላ ባርነት የለም፣ ሴትነት የለም፣ ጨዋነት የለም፣ አይሁድነት የለም፣ ግሪክነት የለም። አሁን ሌላ አንድ ልብስ ለብሳችኋል። በእግዚአብሔር ፊት አንድ አይነት ሆናችሁ የምትታዩበት እግዚአብሔር ያቀረበላችሁን አቅራቦት ተቀብላችኋል። ስለዚህ ባርነታችሁ፣ ጨዋነታችሁ፣ አይሁዳዊነታችሁ፣ ግሪካዊነታችሁ ምንም ጉዳይ የለውም። አሁን ክብር ለጌታ ይሁን። ያን አንድ የነጠረ ቀጭን የተልባ እግር ልብስ ለብሳችሁታል። ክብር ለጌታ ይሁን። እነማን ከክርስቶስ ጋር አንድ ትሆኑ ዘንድ ምን ያላችሁ? የተጠመቃችሁ። አሁን ባርነት የላችሁም። አሁን በባርነታችሁ አትታወቁም። አሁን በብሔራችሁ አትታወቁም። አሁን በቋንቋችሁ አትታወቁም። አሁን በጾታችሁ አትታወቁም። አሁን በኢኮኖሚ status ኣችሁ አትታወቁም። ሌላ መታወቂያ ደርባችኋል። እግዚአብሔር የሚያውቀው ማለት ነው። እግዚአብሔር የተቀበለው እርሱም ኢየሱስ ክርስቶስ ነው። የጽድቅ መደረቢያችሁ እሱ ነው። መጎናጸፊያችሁ እሱ ነው። ይህ መጎናጸፊያ በእግዚአብሔር ፊት ያለምንም ሀፍረት ያለምንም መሸማቀቅ ወደ ሕልውና ወደ መገኘቱ ሰተት ብላችሁ እንድትገቡ ያደርጋችኋል። ውይ አደፍኩ ምናምን ሳትሉ፣ ዘራችሁን ሳትቆጥሩ፣ ቋንቋችሁን ሳትቆጥሩ፣ ሃሌሉያ፣ ለብሳችሁ ትገኛላችሁ። ጌታ ስሙ ይባረክ። ይሄ ምንም ሂደት አይጠይቅም። አብርሃም በቅጽበት እግዚአብሔር የተናገረውን እንዳመነ እኛ በቅጽበት እግዚአብሔር የተናገረውን ማመን ነው። ኢየሱስ ክርስቶስ ከእግዚአብሔር ዘንድ ጽድቃችን፣ ቅድስናችን፣ ጥበባችን ተደርጎ ተሰጥቶናል። እግዚአብሔር ይህን ሲናገረን የራሳችንን እውቀት፣ የራሳችንን ጥበብ፣ የራሳችንን ቅድስና ጥለን እግዚአብሔር ሆይ አንተ የሰጠኸኝን ጽድቅ፣ ቅድስና፣ ጥበብ ኢየሱስ ክርስቶስን እቀበለዋለሁ፣ የራሴን ኩራት እጥላለሁ፣ የራሴን ትምክት እጥላለሁ ብለን መምጣት ነው። የራሴን ያን የበለስ ቅጠል ግልድም እጥላለሁ። ጌታ ሆይ እስከ እርቃኔ ወደ አንተ እመጣለሁ። አንተ የጽድቅን መጎናጸፊያ አልብሰኝ። እኔ ለብሻ አይደለም እመጣለሁ ወደ አንተ፣ አንተ አልብሰኝ። አዳምና ሔዋንን ጠራቸው፣ መጡ፣ እሱ አለበሳቸው ይላል። እግዚአብሔርም ቁርበትን አለበሳቸው ይላል። ወንድሜ እህቴ፣ እግዚአብሔር ያልብሳችሁ ነው ምላችሁ። የራሳችሁ የበለስ ቅጠል በእግዚአብሔር ፊት አይደለም፣ በሰው ፊት አይሸፍናችሁም። እግዚአብሔር እስከ እርቃናችሁ ኑ፣ እኔ እሸፍናችኋለሁ፣ እኔ አለብሳችኋለሁ ብለዋል። እርሱ ልብስ አዘጋጅቶልናል። ያ ልብስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እርሱን ለብሰን በእግዚአብሔር ፊት እርቃናችንን አንገኝም። ጌታ ስሙ ይባረክ። እርቃናችንን አንገኝም። በፊቱ አለ ነውር ሆነን አለ ነቀፋ ሆነን እንቆማለን። ጌታ ስሙ የተባረከ ይሁን። መቼ? ዛሬ፣ ዛሬ፣ ዛሬ እግዚአብሔር ሆይ ስንል በኢየሱስ ክርስቶስ የጽድቅ ሥራ አማካኝነት ወደ መገኘቱ ሰተት ብለን መግባት ሆኖልናል። ጌታ ስሙ ይባረክ። ነውርን ከኛ አርቆታል። ቆሻሻን ነገር እግዚአብሔር ከኛ አስወግደዋል። በእግዚአብሔር ቤት ውስጥ በፕሮቴስታንት አድጋችሁ ግን እስካሁን የሕሊና ወቀሳ ያለባችሁ፣ ግራ መጋባት ያለባችሁ personal confession ያስፈልጋል። ይሄ የማህበር ጉዳይ አይደለም።
የሆነ ሃይማኖት ውስጥ ሂዶ ማህበርተኛ የመሆን ጉዳይ ሳይሆን በግል በጌታ በኢየሱስ ክርስቶስ ስራ መተማመን መድፈር ይጠይቃል። አንተ ሞተህልኛል፣ አንተ ተቀብረህልኛል፣ እኔን ለማጽደቅ ደግሞ ተነስተሃል። አንተ የጽድቅ ልብሴ ነህ፣ አንተ ቅድስናዬ ነህ፣ አንተ ጥበቤ ነህ ብለን በግል በአባት በእናት በኩል በሃይማኖት በኩል በመዝገብ ሳይሆን በግል ፊት ለፊት እስከ እርቃናችን ወደ እግዚአብሔር መምጣት ያስፈልገናል። ከዛ ያ ሰውዬ ኮብላዩን ልጁን እንዳለው ዘካርያስ ምዕራፍ 3 ላይ ደግሞ እግዚአብሔር እንዳለው ይሄን እድፋሙን ልብስ ከሱ አርቁ፣ ንጹሑን ልብስ አልብሱት አለ። እግዚአብሔር እድፋሙን ልብስ ከኛ ያነሳል፣ ንጹሑን ልብስ ያለብሰናል። ሃሌሉያ! ያኔ position ኣችን ይቀየራል ማለት ነው። Position ስፍራችን ይቀየራል። ልብስ ስፍራን ይቀይራል። ልብስ ስፍራን ይቀይራል። መቀመጫን ይቀይራል። ያኔ መቀመጫችን በአብ ቀኝ ከልጁ ከኢየሱስ ክርስቶስ ጋር ይሆናል። ስፍራችን ይቀየራል። ሁለተኛ ቶሎ ብዬ ይሄን ተናግሬ ወደ ጸሎት እንሄዳለን። ግን የመጀመሪያውን ግን በደንብ ብናገር ጥሩ ነው። አሁንም እንደገና ምናልባት ምንም ማፈር አያስፈልግም። ባለፈው መስክሬያለሁ። እኔ ሃይማኖትም ሆኜ መጽሐፍ ቅዱስም የተወሰነ እየገባኝ ለሌሎችም እያስተማርኩ በግል ግን እምነቴን ሳልናገር ሰው በልቡ አምኖ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል የእግዚአብሔር ቃል ሮሜ ምዕራፍ 10 ቁጥር 10 ላይ። ሰው በልቡ ምን ብሎ አምኖ፣ ምንድን ነው የሚያምነው? እዛው ላይ ይናገራል። ኢየሱስ ክርስቶስ ስለ ኃጢአትህ እንደሞተ ደግሞ እግዚአብሔር እንዳስነሳው በልብህ ብታምን በአፍህ ደግሞ ኢየሱስ ጌታ እንደሆነ ብትመሰክር ትድናለህ ይላል። በግልህ ማለት ነው። ስለዚህ ከብዙ ጊዜ በኋላ የቀረኝ ይሄ እንደሆነ ገባኝ፣ አደረግኩት። ክብር ለጌታ ይሁን። ብዙ አልቆየም፣ በመንፈስ ቅዱስ ተሞላ። ማለት የእግዚአብሔርን ነፃ ስጦታ ለመቀበል access አገኘው ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ በእግዚአብሔር ቤትም እየኖራችሁ ግን personally confess ያላረጋችሁ፣ just ሃይማኖቱን ብቻ የተቀበላችሁ ፕሮቴስታንት የሆናችሁ ካላችሁ፣ ፕሮቴስታንትነት እንዲህ አይነት መጎናጸፊያ አይሰጥም። የሚሰጠው እኔ ኃጢአተኛ ነኝ፣ እርቃኔን ያለው ሰው ነኝ፣ በፊትህ በድፍረት መቆም የማልችል ሰው ነኝ። በፊትህ በድፍረት መቆም እንድችል ያዘጋጀህልኝን የጽድቅ መጎናጸፊያ ልጅህን ኢየሱስ ክርስቶስን እኔ ኃጢአተኛው ዛሬ ለመቀበል ፈቃደኛ ነኝ። ምን ማለት ያስፈልጋል? እኛ ኃጢአተኞች እንደሆንን ማመን፣ በራሳችን በፍጹም በእግዚአብሔር ፊት መቆም እንደማንችል፣ የትኛውም አይነት የጽድቅ ስራችን ሊሸፍነን እንደማይችል ማመን ይኖርብናል። የመጀመሪያው አዳም በእግዚአብሔር ፊት መሸፈን ካልቻለ እናንተም እኔም አንችልም። ስለዚህ እጅ መስጠት አለብን ማለት ነው። ራሳችን humble ማድረግ አለ፣ ዝቅ ማድረግ አለብን። ዝቅ ማድረግ አለብን። ሃይማኖታችን ትምክት ማድረግ፣ ራሳችንን ትምክት ማድረግ፣ ባህሪያችን ትምክት ማድረግ የለብንም። በልዑል አምላክ ፊት ሁላችን ኃጢአተኞች ነን። የእግዚአብሔር ቃል ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ስለዚህ ይሄን acknowledge ማድረግ ያስፈልጋል። የፈለገ ያህል ዓመት በእግዚአብሔር ቤት ማለት ፕሮቴስታንት ሆነን ብንመላለስ ወይም ኦርቶዶክስ ሆነን ብንመላለስ ወይ ካቶሊክ ሆነን ብንመላለስ፣ የትኛውም አይነት ሃይማኖት ቢኖረን እነዚህ ሁሉ ሃይማኖቶች ያ የበለስ ቅጠል ግልድም ማለት ናቸው። በትክክል መሸፈን የማይችሉ መሸፈኛዎች፣ መሰወር የማይችሉ መሰወሪያዎች ናቸው። እውነተኛው መሰወሪያ፣ እውነተኛው መሸፈኛ እግዚአብሔር ያቀረበልን ልብስ ነው። ክብር ለጌታ ይሁን። በዛ ዘፍጥረት ላይ እግዚአብሔር ያቀረበላቸው እንዴት አድርጎ እንደሆነ ባናቅም ቁርበት ነው። ቁርበትን ለማግኘት የሆነ እንስሳ መሞት አለበት። እኛን እኔና እናንተ መሸፈኛ ለማግኘት ኢየሱስ ክርስቶስ መሞት አስፈልጎታል። ስለዚህ በሱ ሞት በኩል የመጣውን ጽድቅ መልበስ ይኖርብናል። ያ ካልሆነ በፍጹም ወገኖቼ አንድ ቀን ሃይማኖታችን አይሸፍነንም። በእግዚአብሔር ፊት ስንቆም አሁንም ቢሆን አልሸፈነንም። Guilt አለ እስካሁን፣ shame አለ እስካሁን፣ ሀፍረት አለ፣ ውርደት አለ። ለምን? መሸፈን ስላልቻለ ነው። መሸፈን የማይችለውን ሽፋን አድርገነው መኖር የለብንም። ሁላችን ሕሊናችን ይነግረናል እንዳልተሸፈንን። የሚሸፍነንን ሕሊናችን ከሞተ ስራ ነፃ የሚያደርገው የእግዚአብሔር ልጅ የኢየሱስ ክርስቶስ የጽድቅ ስራ ብቻ ነው። እርሱን በእምነት የኛ ስናደርገው ምንም የሚያስከፍለን ዋጋ አንድ ነገር ነው። ማለት ይሄን የማያውቁ ሰዎች ሊሰድቡን ይችላሉ፣ እንደ ሞኝ ሊቆጥሩን ይችላሉ።
በጣም ከራቀ ከማህበረሰብ ልንገለል እንችላለን። ስለዚህ የጽድቅ ልብስ ብለን ግን ብንገለል ምንም ማለት አይደለም። ያላወቁ ሰዎች ናቸው ያን የሚያደርጉት። ስሙ ለዘላለም ይባረክ። እድሜያችሁ የደረሰ ሁሉ፣ አእምሯችሁ ይሄን የሚያውቅ ሁሉ በፈቃዳችሁ ይሄን ውሳኔ መወሰን አለባችሁ። የተሰጣችሁን ስጦታ አሜን ጌታ ሆይ አመሰግናለሁ። እኔ እርቃኔን ያለው ሰው ነኝ። ሕሊናዬ እየነገረኝ ነው። ኃጢአተኛ ነኝ። ይህን የኃጢአተኝነት ስሜት እንድትወስድልኝ እፈልጋለሁ። በድፍረት ወደ አንተ አባቴ ብዬ መቅረብ እንድችል ይሄን የጽድቅ ልብስ እንድታጎናጽፈኝ፣ ልጅህን ኢየሱስ ክርስቶስን እንድታለብሰኝ እፈልጋለሁ ማለት አለብን። ተነስተን እንጸልይ። ይሄን ጸሎት ታዲያ መጸለይ እንችላለን። አሁን እንዳልኩት ቅድም አሁን ይሄን መጸለይ እንችላለን። ሃሌሉያ! መጸለይ እንችላለን። መጸለይ ትችላላችሁ። የትም ቦታ ያላችሁ፣ በረንዳ ላይ ያላችሁ እውነተኛ ሁኑ። ማንም ስለ እናንተ የሚያውቅ ሰው የለም። እናንተ ናችሁ የምታውቁት። ለራሳችሁ ብልጥ ሁኑ። ለራሳችሁ አስተዋይ ሁኑ። የእናንተ ጉዳይ ስለሆነ ይሄ የእናንተ ጉዳይ ነው። ማንም የውስጥ ነገራችሁን መለወጥ መቀየር የሚችል የለም፣ የለም ወገኖቼ፣ የራሳችሁ ውሳኔ ነው። ባለፈው ብዙ ጊዜ ተናግሬዋለሁ። Faith Clinic በነበረን አንደኛው ዙር ላይ ዳግመኛ መወለድ ማለት ምን ማለት ነው፣ የእግዚአብሔር ልጅ መሆን ማለት ምን ማለት ነው የሚለውን እንዳሁኑ ከተናገርኩ በኋላ ክርስቲያን እንደሆነች የነገረችኝ እህት ጌታን የምትቀበሉ ስል ወጣች እና ከዛ በፊት 19 ዓመት በእግዚአብሔር ቤት ውስጥ ማለት በቤተ ክርስቲያን የኖረች ናት እና እያለቀሰች ነው የወጣችው ከሌሎቹ ጋር። የተሳሳተች መስሎኝ ቀርቤ ጠየኳት። ያልኩት ገብቶሻል ወይ አልኳት። እኔ ያልኩት እኮ ጌታን የምትቀበሉ ነው። አዎ ልቀበል ነው የወጣሁት አለችኝ። በጣም ትልቅ ትህትና ነው። ትልቅ ብልህነት ነው። ልቀበል ነው። በዚህ መልኩ አይደለም ጌታን የተቀበልኩት። ፕሮቴስታንት ነው እንጂ የሆንኩት የእግዚአብሔር ልጅ አይደለም የሆንኩት ማለት ነው። ፕሮቴስታንት መሆን ሌላ ነገር ነው። የእግዚአብሔር ልጅ መሆን ግን ሌላ ነገር ነው። የእግዚአብሔር ልጅ መሆን ማለት ከእግዚአብሔር መወለድ ማለት ነው። ከኃጢአተኝነት ወደ ጻድቅነት መለወጥ ማለት ነው። እግዚአብሔር ስሙ ይባረክ። ከኩነኔ ነፃ መሆን ማለት ነው። አሁን የእግዚአብሔር ልጅ ነኝ ብሎ ድፍረት ማግኘት ማለት ነው። በፉከራ ሳይሆን ዳግመኛ ከላይ በመወለድ የእግዚአብሔር መንፈስ ወደዛ ሰው ይመጣል። በውስጡ ማደሪያ ያደርጋል። ለልቡ ምስክርነት ይሰጠዋል። አንተ አሁን ጸድቀሃል ይለዋል። አንተ አሁን ጸድቀሃል። አንተ አሁን የእግዚአብሔር ጽድቅ ሆነሃል። ከእንግዲህ በኋላ ኃጢአት የለብህም። ከእንግዲህ በኋላ ሞት የለብህም። ከዚህ በኋላ እግዚአብሔር ካንተ ጋር ነው። ኩነኔ ካንተ ሄዷል። ሞት ካንተ ሄዷል። ኢየሱስ ዛሬ ቢመጣ እንኳን በፊቱ አለነውር ሆነህ አለነቀፋ ሆነህ መቆም ትችላለህ ይለዋል። ጌታ ስሙ የተባረከ ይሁን። ይሄን ድፍረት ሃይማኖት ሊሰጠን አይችልም። ይሄን ድፍረት የእኛ መልካም ስራ ሊሰጠን አይችልም። የእግዚአብሔር ልጅ ኢየሱስ ነው ይሄን ሊያደርገው የሚችለው። ሃሌሉያ። በእግዚአብሔር ቤት ተመላልሻለሁ ወይም ደግሞ ዛሬ መጀመሪያዬ ነው፣ ፓስተር አንተ የምትለውን ውሳኔ መወሰን እፈልጋለሁ የምትሉ ወደዚህ እንድትመጡ ጋብዛችኋለሁ። ወደ ሌላ ጸሎት ከመሄዳችን በፊት ዛሬ እግዚአብሔር ያዘጋጀውን ጽድቅና ቅድስና የሆነውን ጌታ ኢየሱስን መቀበል እፈልጋለሁ የምትሉ ቤታችሁ ያላችሁ አብራችሁን መጸለይ ትችላላችሁ። እዚህ ያላችሁ ግን ጌታ ይባርክ ወንድሜ፣ ጌታ ይባርክ። ልክ እንደዚህ ወንድም ፈጠን ብላችሁ ነው፣ ለራሳችሁ ስለሆነ ፈጠን ብላችሁ ነው። ከሞተ ስራ ዛሬ እግዚአብሔር ይገላግላችኋል። ከሞተ ስራ የህሊና ወቀሳ ጌታ ይገላግላችኋል። ስለዚህ ፈጥናችሁ ነው ይሄን እግዚአብሔር ያቀረበውን የቅድስና ልብስ፣ የጽድቅ ልብስ ኢየሱስ ክርስቶስን ዛሬ ከእናንተ ጋር ሆኜ ጸልዬ መልበስ እፈልጋለሁ። እርቃኔን ሆኜ በእግዚአብሔር ፊት መገኘት አልፈልግም የምትሉ እዛም ያላችሁ እዚህም ያላችሁ ነው። ረዥም ሰዓት ጥሪ አላደርግም፣ አያምልጣችሁ ነው። ተባረክ ወንድሜ ኑ። ሌሎቻችሁ ጸልዩ። እንደዚሁም በእግዚአብሔር ቤት ውስጥ ረዥም ጊዜ ቆይቻለሁ የምትሉ ኑ። ማለት ብልህነት ነው አውቃችሁ ውሳኔ መወሰን። ሳታውቁ ደግሞ ዝም ብሎ መኖር ሞኝነት ነው። አውቃችሁ ግን ውሳኔ ወስኑ። የግል ውሳኔያችሁን ወስኑ። ስለ እናንተ ማንም አይወስንም። ኑ ወደዚህ። ጌታ ይባርከዎት። ኑ ወደዚህ፣ ኑ ወደዚህ። ጌታ ይባርካችሁ። ኑ ፈጠን ብላችሁ ኑ፣ ኑ። እዛኛው ያሉትን አሳልፏቸው። እዚህ ያላችሁ ኑ። መንፈስ ቅዱስ ወደ እናንተ ይመጣል።
Guilt ና shame ዛሬ ከእናንተ ላይ ይንከባለላል። ነውር ከእናንተ ላይ ዛሬ ይንከባለላል። ዛሬ ጌታ ይባርካችሁ። ኑ ኑ ኑ። ነውር ዛሬ እግዚአብሔር ከእናንተ ላይ ያንከባልለዋል። ያለ ፍርሃት ያለ መሸማቀቅ ወደ እግዚአብሔር በድፍረት መቅረብ ይሆንላችኋል። ሃሌሉያ። እግዚአብሔር ያዘጋጀላችሁን የጽድቅ መጎናጸፊያ ከዛሬ ጀምሮ ለብሳችሁ በእግዚአብሔር ፊት ትቆማላችሁ። ኢየሱስን ከዚህ በኋላ ትወዱታላችሁ። አንተ የጽድቄ መጎናጸፊያ ነህ። ሃሌሉያ። መታያዬ አንተ ነህ። ሃሌሉያ። መታያዬ አንተ ነህ። የኔ ስራ ወደ እግዚአብሔር አያቀርበኝም። ስራዬ እንደ መርገም ጨርቅ ነው፣ አሳፋሪ ነው። አንተ ግን መኩሪያዬ ነህ ማለት ትችላላችሁ። መድፈሪያዬ ነህ ማለት ትችላላችሁ። ጌታ ይባርካችሁ። ኑ ኑ ኑ። ጌታ ይባርካችሁ። ጌታ ይባርካችሁ። ኑ። ሃሌሉያ። ሌሎቻችሁ ጸልዩ። ተባረኩ፣ ተባረኩ። ኑ። ሃሌሉያ፣ ሃሌሉያ። በእውነት ኢየሱስ ክርስቶስ ራሱን ለእኛ ልብስ ለማድረግ በመስቀል ላይ ታረደልን። ስሙ የተባረከ ይሁን። እኔ በእግዚአብሔር ፊት በሀፍረት በመሸማቀቅ እንዳልሸሽ እርሱ ልብሴ ሊሆን ፈቃደኛ ሆነ። መጎናጸፊያዬ ሊሆን፣ መደረቢያዬ ሊሆን ፈቃደኛ ሆነ። ጌጠኛ ልብሴ ሊሆን፣ የጽድቅ ልብሴ ሊሆን ፈቃደኛ ሆነ። ስለዚህ ወገኖቼ ጉባኤ ላይ ያላችሁ ኢየሱስን አመስግኑት፣ አታቋርጡ። አመስግኑት። ተባረኩ። እየመጡ ነው እስካሁን። ኑ ሌሎቻችሁም ኑ፣ አይለፋችሁ። ዛሬ የተባረከ ቀን ነው ለእናንተ። ዛሬ ሸማችሁ ይወገዳል። ሀፍረታችሁ ዛሬ እዚህ ቦታ ታራግፉታላችሁ። ውርደታችሁን ዛሬ እዚህ ቦታ ትጥሉታላችሁ። እግዚአብሔር ያቀረበላችሁን ኢየሱስ ክርስቶስን ለብሳችሁ ሰይጣንን ትነግሩታላችሁ፣ ይሄው ልብሴ ኢየሱስ ነው። ሰይጣን አንተ ደካማ ነህ፣ አንቺ አትረቢም፣ አንቺ ኃጢአተኛ ነሽ ሲል፣ አዎ ኃጢአተኛ ነኝ፣ አዎ ደካማ ነኝ፣ እግዚአብሔር ግን የጽድቅ ልብስ አዘጋጅቶልኛል። ያን መጎናጸፊያ ዛሬ ለብሼዋለሁ። ተባረኩ ኑ፣ ተባረኩ ኑ፣ ተባረኩ ኑ። አሳልፏቸው። እስካሁን ሰዎች እየመጡ ነው። ከልባችሁ የዛሬውን ጸሎት ከጸለያችሁ ከዚህ በኋላ እግዚአብሔር ቤታችሁ ይሰማችኋል። እግዚአብሔር ይሰማችኋል። ለምን ዛሬ ሀፍረታችሁን እግዚአብሔር እዚህ ቦታ ያንከባልለዋል። ውርደታችሁን ዛሬ እግዚአብሔር እዚህ ቦታ ያንከባልለዋል። የቀራችሁ ካላችሁ መጨረሻ ሰዓት ልስጣችሁ እድል። ስለዚህ እዚህ የወጣችሁ ሁሉ ከልባችሁ አሁን የምንጸልየውን ጸሎት ጸልዩ። አብርሃምን እግዚአብሔር መጥቶ ሲናገረው ልክ እንዳሁኑ አብርሃም እግዚአብሔር የተናገረውን አመነ። የዋህ ሆኖ ማለት ነው። አሜን እውነት ነው ይሁንልኝ አለ። እግዚአብሔር ያን እምነቱን ቆጠረለት እና የዓለም ወራሽ አደረገው። ዛሬ እዚህ ያላችሁ የሰማችሁትን አምናችሁ መጥታችኋል። ጌታ ይባርካችሁ። እሺ፣ ሌላም ካላችሁ ነው ትንሽ ደቂቃ እሰጣችኋለሁ። እሺ፣ እንዳያመልጣችሁ። ከልባችሁ ከጸለያችሁ ዛሬ መንፈስ ቅዱስ ወደ እናንተ ይመጣል። ዳግመኛ ትወለዳላችሁ። ኃጢአት የድሮ ነገር ይሆናል። አሮጌው ነገር ሁሉ ዛሬ ያልፋል። ውጫዊ ሰውነታችሁ አይቀየርም። ዓይናችሁ፣ እግራችሁ፣ ምንም የሚቀየር ነገር የለም። ልባችሁ ግን ዛሬ ይቀየራል። ከእግዚአብሔር ትወለዳላችሁ። መንፈስ ቅዱስ ወደ እናንተ ይመጣል። ኃጢአታችሁን ሁሉ ያንከባልልላችኋል። ነውራችሁን ያስወግድላችኋል። ከልጅነት እስከ እውቀት የሰራችሁት ኃጢአት ሁሉ ይደመሰስላችኋል። እግዚአብሔር ልጁ አድርጎ ይቀበላችኋል። አንድ ነገር ብቻ ነው የሚያስፈልገው። አሁን የምንጸልየውን ጸሎት ከልባችሁ ጸልዩት፣ ከውስጣችሁ ጸልዩ። ለማስመሰልም አይደለም፣ ወይ ለፈውስ ለስጋችሁም አይደለም። የመጀመሪያ ፈውስ የሚያስፈልገው ከእግዚአብሔር ጋር ያለው ህብረታችሁ ነው። ለሱ ብላችሁ ከጸለያችሁ እግዚአብሔር ዛሬ እንዳልኩት ያደርግላችኋል። ስለዚህ አብረን እንጸልያለን። እጆቻችሁን አንሱ። ማለት ለእግዚአብሔር ራሳችሁን የመስጠት ምልክት ነው እጅ ማንሳት። በቃ ልቤን ሰጥቻለሁ፣ ተማርኬያለሁ ማለት ነው። ጌታ ስሙ ይባረክ። ስለዚህ አብረን እንጸልያለን። እኔ የምለውን አብራችሁ በሉ። እግዚአብሔር አምላክ ሆይ፣ እኔ ኃጢአተኛ ነኝ። በራሴ ችሎታ፣ በራሴ ብቃት ራሴን አሻሽዬ፣ ራሴን ቀድሼ፣ ራሴን አንጽቼ ወደ አንተ መቅረብ እንደማልችል ዛሬ አውቄያለሁ። የእኔ ጽድቅ ሥራ የመርገም ጨርቅ ነው። እግዚአብሔር ሆይ፣ በራሴ ተስፋ የለኝም፣ አንተ ግን ተስፋዬ ነህ። ዛሬ ስለነገርከኝ አመሰግንሃለሁ። ስላዘጋጀህልኝ የጽድቅ ልብስ አመሰግንሃለሁ። ጌታ ሆይ፣ የመርገም ጨርቄን ከላዬ ላይ ቅደደው፣ እርኩሰቴን ሁሉ አስወግድልኝ። ኃጢአቴን በቀራንዮ መስቀል በፈሰሰው በልጅ በኢየሱስ ደም እጠብልኝ። ዛሬ ጌታ ሆይ፣ አንተ ያቀረብክልኝን ጽድቅ ልጅህን ኢየሱስ ክርስቶስን አዳኜ አድርጌ፣ ጽድቄ አድርጌ፣ ጥበቤ አድርጌ፣ የጽድቅ መጎናጸፊያዬ አድርጌ ተቀብየዋለሁ። እግዚአብሔር ሆይ፣ ስለሰጠኸኝ አመሰግንሃለሁ። ዓለምን፣ ሰይጣንን፣ ስራውን ዛሬ ክጃለሁ። ኢየሱስ ክርስቶስ የሕይወቴ አዳኝ እንደሆነ በልቤ አምኛለሁ። ይሄንም ባፌ መሰክራለሁ። ኢየሱስ አዳኜ ነው። ኢየሱስ ጌታዬ ነው። ሃሌሉያ፣ ሃሌሉያ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ከዚህ ሰዓት ጀምሮ የእግዚአብሔር ልጆች ናችሁ። መንፈስ ቅዱስ ወደ ልባችሁ መጥቷል። ወደ እግዚአብሔር ቤተሰብ ተቀላቅላችኋል። ወደ እግዚአብሔር ቤተሰብ ተቀላቅላችኋል። የእግዚአብሔር ልጆች ሆናችኋል። እንኳን ደስ አላችሁ። ምሕረትን ተቀብላችኋል። አባት ሆይ እናመሰግንሃለን፣ እናከብርሃለን። ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።